سناء تروي حديثا مريقا وضياء.
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምንሰነበታችሁ ውድ ተመልካቾቻችን፣ ይህ በጄይሉ ሚዲያና ኮሚኒኬሽን የተዘጋጀ በቲቪ አፍሪካ የሚቀርብላችሁ ሳምንታዊው የሐላል እንግዳ ፕሮግራማችን ነው። በዛሬው ፕሮግራማችን ላይ እንግዲህ ሳምንት እንደገለጽንላችሁ ከጋዜጠኛ ሰለሞን ከበደ ጋር ያደረግነው ቆይታ አላበቃም። የውይይታችን ቀጣይ ክፍል ዛሬ ላይ ይዘን ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን በመምራት አብሬያችሁ የምቆየው ጣሂር መሐመድ ነኝ። መልካም ቆይታ። የሙስሊሞች ጉዳይ መጽሔት ላይ ስትሰሩ እቺ ፕሬስ እንትኑ ላይ፣ ሚዲያው ላይ፣ አጠቃላይ የህትመት ውጤቶች ላይ እንግዲህ ጥሩ ተጽዕኖ መፍጠር የቻለች፣ ሙስሊሙ ማህበረሰብ በብዛት የሚያነባት፣ እኛም የዩኒቨርሲቲ ተማሪ ሆነን ትደርሰን ነበርና እዚች መጽሔት ላይ እየሰራችሁ አንድ ዓለም አቀፍ የሙስሊም ጋዜጠኞች ማህበር ነበር። የዛ መስራችና አባላት ነበራችሁ። ለሱም ስራ ሲባል ወደ ውጭ የምትሄዱበት አጋጣሚ ነበር። ምናልባትም ከጋዜጠኛ ይስሐቅ እሸቱ ጋር ስለሱ ትንሽ።
ይሄ ከ5 ዓመታት በፊት ይመስለኛል። አዎ። እኛ ሙስሊሞች ጉዳይ ያኔ በጣም actively የሚሰራበት ወቅት ነበረ። በጣም ተደራሽ ነበረ። እንደነገርኩህ ሀገሪቱ ውስጥ ከነበሩ መጽሔቶች በመታተም ደረጃ፣ በ commercial መጽሔቶች ማለት ነው፣ በመታተም ደረጃ በብዛት በመታተም ሁለተኛ ነበረ። የተሻለ እንቅስቃሴም ነበረን። ከዛ አንጻር ይመስለኛል አንድ organization ነበረ ሊመሰረት ያለ ማለት ነው። ከየሀገሩ ሙስሊም ጋዜጠኞችን የመሰብሰብ ዓላማ ነበራቸው እና ምስራቅ አፍሪካ ላይ ከታንዛኒያ፣ ዩጋንዳ እና ኢትዮጵያ ላይ የእኛን መርጠውን ነበረ። የዓለም ሙስሊም ጋዜጠኞች ማህበር የሚል ስያሜ ያለው ምስረታ ነበረ። Press Union of Muslim World ነው የሚለው actually። ኢራን ነው የተካሄደው። ከ54 ሀገሮች የተውጣጡ ጋዜጠኞች ነበሩ። ከካናዳ፣ ከእንግሊዝ፣ ከጣሊያን፣ እንዲሁ ከሳውት አፍሪካ፣ ከኩዌት፣ ብቻ ከየሀገሩ የተውጣጡ ጋዜጠኞች ነበሩ። እዛ ላይም የዛ ማህበር መስራች አባልም ሆነን ነበረ። ምንድነው ዓላማው የነበረው የዛ ማህበር፣ Press Union of Islamic World የሚለው ማለት ነው፣ በየሀገሩ የሚገኙ ሙስሊም የፕሬስ Islamic የሆኑ የፕሬስ ውጤቶችን ማበረታታት ነው አንደኛው። ሁለተኛው ስልጠና መስጠት ነው። የሙያ ስልጠና፣ የሙያ ማሻሻያ ስልጠና ማለት ነው። ሶስተኛ ነገር ደግሞ በጣም basically የያዙት ነገር ምንድን ነው? ትስስር መፍጠር ነው። ለምሳሌ ዩጋንዳ ስላለ አንድ ስለተከሰተ አንድ ነገር እኔ ኢትዮጵያ ላይ ሆኜ ላውቅ የምችልበት መንገድ በጣም ጠባብ ነው የሚኖረው። First hand information አይኖርህም። ዩጋንዳ ግን ሌላ የአንተ አጋር የሆነ ጋዜጠኛ ካለ ቀጥታ እንደወረደ ልታገኘው ትችላለህ information ኑን። ወይ ደግሞ ስዑዲ ላይ የተከሰተ የሆነ ነገር ካለ፣ ወይ ካናዳ ላይ፣ የትም ይሁን ብቻ እነዚህ 54 ሀገሮች ላይ የሚከሰት ነገር ካለ የመጀመሪያውን information ታገኛለህ ማለት ነው። አንድ website ነበረን። አጠቃላይ ሁሉም ሰው እነዚህ 54ቱም ሀገሮች ውስጥ የተውጣጣን ጋዜጠኞች የምንጠቀምበት፣ አዲስ ነገር ሲፈጠር ቀጥታ እዛ website ላይ ታገኘዋለህ። First hand information ማለት ነው። ኢትዮጵያ ላይ የተፈጠረ ነገር ካለ እኛ inform ልናደርግ እንችላለን። እዛ website ላይ እንደ ዜና ሊዘገብ ይችላል። ዩጋንዳ ላይ የተፈጠረ ነገር ካለ የዩጋንዳው ጋዜጠኛ ቀጥታ እዛ website ላይ እንትን ይለዋል፣ እንገናኛለን ማለት ነው። ይሄ ነበረ አላማው። እዛ ላይም የእኛን ሀገራችንንም ጭምር ማለት ነው የሚያስተዋውቁ ነገሮች ነበሩ። ምክንያቱም ሁለት ነገሮች ናቸው የነበሩት። አንደኛው የዚህ የማህበሩ ምስረታ አለ። ከማህበሩ ምስረታ ጎን ለጎን ደግሞ የፕሬስ ኤግዚቢሽን አለ። ፕሬስ ኤግዚቢሽኑ ላይ ኢትዮጵያ ውስጥ ያሉ የፕሬስ ውጤቶችን በምን መልኩ ሰውን መድረስ እንደምንችል ያንን እናሳይ ነበረ። ኢስሐቅ ነበረ ያንን ቦታ የሚሸፍነው። ኢትዮጵያ ምን ትመስላለች፣ ምን አይነት development አለ፣ ባህሉ ምን ይመስላል፣ እነዚህ ነገሮችም ከየሀገሩ ለተውጣጡ ሰዎች ያቀርብ ነበረ። የሚቀርብበት ነበረ። በየአመቱ የሚካሄድ እንትን ነበረ።
እንግዲህ ከዚህ በተጨማሪ የኢራን ኤምባሲ የባህል ክፍል ውስጥ ትሰራ ነበር። ይህ ከጋዜጠኝነትና ከስነ ጽሁፍ ስራዎች ጋር ተያያዥነት የነበረ ጉዳይ ተያያዥነት ያለው ስራ ነበር። እዚህ ባህል ክፍሉ ላይ የኢትዮጵያንስ እስላማዊም ሆነ ዓለማዊ የባህል ጉዳዮችን ለማስተዋወቅ እድሉን የሚፈጥሩ ነገሮች ነበሩ እዛ ክፍል ውስጥ አንተ ስትሰራ?
አዎ፣ ይሄ በጣም መጠቀም የምንችልባቸው ብዙ opportunity ዎች ነበሩ። Actually አሁንም አለ። ምንድነው ያ ስንሰራ የነበረው usually ኤግዚቢሽኖች አሉ፣ ሴሚናሮች አሉ። እነዛ ሴሚናሮች ላይ የሚቀርቡ paper ኦች ይኖራሉ፣ ኤግዚቢሽኖች አሉ። ብዙ ነገሮቹ ከባህል ጋር የተገናኙ ነገሮች ነበሩ። ለምሳሌ ሀረር እንሄድ ነበረ። ሀረር ላይ ኤግዚቢሽኖች ነበሩን። የኢራንና የኢትዮጵያን ባህል ሊያንጸባርቁ የሚችሉ ነገሮች ማለት ነው። More of እንዲያውም የኢትዮጵያን ባህል ሊያንጸባርቁ የሚችሉ ነገሮችን ነው እንሰራ የነበረው። ራሱን የቻለ contribution ነበረው። ከወጣቶችና ሕጻናት እንዲሁም ከሴቶች ጉዳይ ሚኒስቴር ጋር እንደዚህ የሚሰሩ ስራዎች ነበሩ። በዛ አጋጣሚ የኢትዮጵያን ሙስሊም specifically የኢትዮጵያን ሙስሊም ባህል እንደ አጠቃላይ ደግሞ የኢትዮጵያንን ባህል የምታሳይባቸው በርካታ አጋጣሚዎች ነበሩ። ብዙ ሰዎች የሚጎበኙ ነበረ። የዓለም አቀፍ እንትኖችም አምባሳደሮችም ይመጣሉ። በዛው አጋጣሚ ደግሞ የሚያዩቸው የኢትዮጵያንን ባህል የሚያስተዋውቁ ነገሮች ነበሩ። እዛም ላይ እንደዚህ ተመሳሳይ ነገሮች ነበሩ። ከጋዜጠኝነትም ጋር ሊያያዙ የሚችሉ ነገሮች አሉት። Actually መጽሐፎች ይተረጎማሉ። አንዳንዶቹ እኔ በነበርኩበት ሰዓት የነበሩ መጽሐፎች በእርግጥ ከኛ ማህበረሰብ ጋር አብረው ሊሄዱ የሚችሉ ነበሩ። ከዛ በኋላ ግን ያው ትንሽ ወጣ ያሉ ለእኛ ማህበረሰብ የማይሆኑ የኢራንን ብቻ ፍክራ የሚያንጸባርቁ መጽሐፎችም ነበሩ። እንዲህ አይነት ነገሮች ሲመጡ ደግሞ ሰው ያው መራጭ መሆን አለበት፣ መርጦ ማየት መቻል አለበት፣ መርጦ ማንበብ መቻል አለበት። ያው ሁሉንም ነገር የመጣውን ሁሉ አትቀበልም። እየመረጥክ ነው፣ እያየህ ነው። የተሻለውን ትወስዳለህ፣ ያልተሻለውን ትተዋለህ። እንደዛ አይነት ነገሮች ነበሩ።
ከቀደም ሲል ከአንድ ዓመት ከምናምን ወይም ከ2 ዓመት በፊት እስላማዊ ዘመናችን ስልጣኔ የሚል አንድ መጽሐፍ እስር ቤት በነበርክበት ሰዓት ታትሞ ለንባብ በቅቷል። ምናልባት ይህን መጽሐፍ ለመጻፍ መነሳሳት የፈጠሩብን ምክንያቶች መግቢያው ላይም ተጠቅሷልና አንተ ጋር ይህን መጽሐፍ ስታዘጋጅ በብዛት እንደው ለማህበረሰቡ አስጨብጠዋለህ ብለህ ያሰብከውን ሀሳብ እዛ በኋላ ከአንባቢያን feedback መጥቶልህ ውጤቱንም ለመቃኘት ችለሃል። የመጽሐፍ ውስጥ ሁኔታ ምን ይመስል ነበር? አያይዘህ በቀጣይ እንዲህ አይነት ስራዎችን ለመስራት ምን እንጠብቅ?
ኸይር፣ መጽሐፉ ሲነሳ መጀመሪያ ሀሳቡን ያመጣው አሕመዲን ነበረ። By the way ብዙ ነገሮች ላይ ሀሳብ አመንጪ ነው አሕመዲን። የኛ ማህበረሰብ ሙስሊሞች ለዓለም ያበረከቱትን አስተዋጽኦ አይረዳውም ወይንም አያውቀውም። እንደዚህ አይነት ነገሮችም በብዛት አልተሰሩም። እያንዳንዱ field ላይ ብትሄድ የሙስሊሞች እጅ የሌለበትን field አታገኝም። ዓለም ዛሬ ለደረሰችበት የስልጣኔ ደረጃ አብዛኞቹን ነገሮች ያበረከቷቸው ሙስሊሞች ናቸው። ሙስሊም ሳይንቲስቶች ናቸው። ኬሚስትሪ ብትል፣ ፊዚክስ ብትል፣ ሂሳብ ብትል፣ ቃሉ ራሱ የእያንዳንዱ እንትን ቃል ራሱ መሰረቱ ራሱ የሙስሊሞች ቋንቋ ነው። ከአረብኛ የመጡ ናቸው። Architecture ላይ በጣም ብዙ ነገሮች አበርክተዋል ሙስሊሞች። ጠፈር ላይ በጣም ብዙ ነገሮች አበርክተዋል። ከሌላው ዓለም የ700 የ800 ዓመት ልዩነት ነበረን በፊት ማለት ነው። ሙስሊሞች አንድን ነገር ካወቁ ከ800 ዓመታት በኋላ ነበረ ሌሎቹ የዓለም ክፍሎች ይደርሱባቸው የነበሩት። ይሄ ደግሞ natural science ላይ ብቻ አይደለም፣ ማህበራዊ ሳይንስ ላይ የምታየው ነገር ነው። እና ኢብን ኸልዱንን ማንሳት ትችላለህ። የሶሲዮሎጂ አባት ተብሎ የሚታወቀው ማለት ነው። ስነ ጽሁፍ ላይ በጣም በጣም best የሚባሉ ነገሮች አሉ። ዛሬ የ spiritual ጽሁፎች ላይ best selling የሚባለው የሩሚ መጽሐፍ ነው። መስናዊ ማዕነዊ የሚል የሩሚ መጽሐፍ ነው። ይሄ ሰውዬ 12ኛው 13ኛው ክፍለ ዘመን ላይ የኖረ ሰው ነው። እኛ ግን አናውቀውም። እኛ ብቻ ሳይሆን ዩኒቨርሲቲ ላይ ያሉ ሰዎችም አያውቁትም። Best selling መጽሐፍ ነው የእሱ መጽሐፍ። አዎ፣ ዩኒቨርሲቲ ላይ ያሉ አስተማሪዎች ራሱ አያውቁትም። ይሄ ነገር መታወቅ መቻል አለበት ከሚል መነሻ ነው የተጻፈው። እያንዳንዱ field ላይ ሙስሊሞች ያበረከቷቸው ትላልቅ አስተዋጽኦዎች አሉ። እነዚህን ማወቅ አለብን። ያንን ስታውቅ ደግሞ ዛሬ ላይ ያለንበትን ሁኔታ ማየት ይኖርብሃል። ዛሬ የት ነው ያለነው? የሙስሊሙን ዓለም የምታይ ከሆነ በጣም በብዙ ነገሮች ወደ ኋላ ቀርቷል። ያንን ነገር ምን አመጣው? አሁንስ በፊት የነበርንበት ደረጃ ላይ ለመድረስ ምንድን ነው የሚጠበቅብን የሚለውን በጣም በመጠኑ ለማሳየት የታሰበ መጽሐፍ ነው። ብዙ ሰዎች ጋር ደርሷል ብዬ አስባለሁ። Feedback ኡም ጥሩ ነበረ። ብዙ ሰዎች የነበራቸውም feedback ጥሩ ነበረ። እንደዚህ በመጽሐፍ መልክ የተሰራ በአማርኛ ማለት ነው። በሌሎች ቋንቋዎች ብዙ ሞልቷል፣ የውጭ ቋንቋዎች። በአማርኛ ግን የተሰራ comprehensive የሆነ ነገር ስላልነበረ ይሄ ጥሩ ሰዎች ጋር ደርሷል ብዬ አስባለሁ። አሁንም ቢሆን ያላዩት ሰዎች የበለጠ ቢያዩ፣ የበለጠ search ቢያደርጉ፣ ኢንተርኔት ላይም ሌሎች ነገሮች ላይም የበለጠ search ቢያደርጉ የተሻለ ነገር ማግኘት ይችላሉ። የተሻለ confidence ማዳበር እንችላለን ብዬ አስባለሁ።
መጽሐፉን አስመልክቶ በቀጣይ እያዘጋጃቸው ያሉ ስራዎች አሉ? በጋዜጠኝነት ውስጥ ቢሆን እዚህ ላይ ሰለሞንን እዚህ በኋላ ማግኘት የሚፈልግ ሙስሊም ማህበረሰብ እንዲሁም ሌሎችም ቦታዎች ላይ ያለ ሰው ይኖራልና በቀጣይ ምን ለመስራት አሰብክ ባጭሩ?
አንዳንድ የወንድሞች ስራዎች አሉ edit የማደርጋቸው። ምናልባት አላህ ካለ በቅርቡ ሊወጣ ይችላል ብዬ የማስበው ዑሉውል ሂማ የሚል አንድ የኑረዲን መሐመድ መጽሐፍ አለ። በጣም በጣም ምርጥ ስራ ነው። ኡስታዝ ባህሩ አይቶ comment የሰጠበት መጽሐፍ ነው። እንግዲህ እሱ ላይ edit አደርግ ነበረ። ሌሎችም የወንድሞች ስራዎችን edit አደርግ ነበረ። ኢንሻአላህ የራሴም ደግሞ በቅርብ የሚወጣ መጽሐፍ ይኖራል ኢንሻአላህ።
ስለዚህ እሱን እንጠብቅ ኢንሻአላህ።
ኢንሻአላህ።
እሺ፣ በመጨረሻም እንግዲህ ይህንን ፕሮግራም ለሚከታተሉት ወጣቶች እንዲሁም ቤት ውስጥ ያሉ ወላጆቻችን፣ አባቶች ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥህና የዕለቱን ፕሮግራማችንን እናጠናቅቅ።
እሺ፣ ሁለት ነገሮችን ማንሳት እፈልጋለሁ። የመጀመሪያው አሁን ላይ የማያቸው ነገሮች አሉ ማህበረሰባችን ላይ፣ በተለይ ደግሞ ወጣቱ ላይ፣ በተለይ ደግሞ በጣም ስታጠበው የማህበራዊ ሚዲያዎችን የሚጠቀመው ወጣት ላይ የምናያቸው ነገሮች አሉ። አሁን የኢንተርኔት ዘመን ነው። የዋትሳፕ፣ የፌስቡክ የምናምን ዘመን ነው። ሰዎች የሚፈልጓቸውን ነገሮች በቀላሉ ከነዚህ የመረጃ ምንጮች የሚያገኙበት ጊዜ ነው። ግን ደግሞ በተቃራኒው ምን አለ መሰለህ፣ ብዙ ጊዜ ከኢንተርኔት ላይ የምናገኛቸው ነገሮች or ፌስቡክ ላይ የምናገኛቸው ነገሮች information እንጂ መረጃ እንጂ እውቀት አይሆኑም። ብዙዎቻችን ደግሞ ምን እያደረግን ያለነው ምንድነው? አንድ መስአላ ሲኖር፣ አንድ ነገር ሲኖር ኢንተርኔት ላይ እናያለን። የአንድ ሰውን ራዕይ ወይንም የአንድ ቡድንን ራዕይ እንይዛለን እና ያንን መረጃ ስለያዝን ብቻ እውቀት የያዝን ይመስለንና ያንን እናስፋፋለን። ወይ ፌስቡክ ላይ post እናደርጋለን፣ ወይ ዋትሳፕ group ኦች ላይ post እናደርጋለን። ይሄ ነገር መቀነስ አለበት። At least መረጃ ከኢንተርኔት ላይ የምናገኛቸው ነገሮች መረጃ እንጂ እውቀት ሊሆኑን አይችሉም። እውቀት ሊሆነን የሚችለው መጽሐፍ ነው፣ ኪታቦች ናቸው፣ ሼኾች ናቸው እውቀት ሊሆኑን የሚችሉት። ስለዚህ በተቻለ መጠን ማለት ነው፣ በተቻለ መጠን በተለይ ወጣቶች ወደ መስጂድ መመለስ አለባቸው ብዬ አስባለሁ። ብዙዎቻችን ጊዜ ይኖረናል፣ የተወሰነች ጊዜ አናጣም፣ መቅራት ይኖርብናል። እማንቀራ ከሆነ ኢንተርኔት ላይ የምናገኛቸው ነገሮች ቅንጭብጫቢ መረጃ ነው የሚሆኑት እንጂ እውቀት ሊሆኑን አይችሉም። ስለዚህ የመጀመሪያው መልእክቴ ይሄ ነው፣ መቅራት ይኖርብናል። ነገሮችን post ከማድረጋችን በፊት ሼኾች ጋር ቁጭ ብለን መቅራት ይኖርብናል። ኪታቦች፣ በጣም ብዙ ኪታቦች አሉ። At least መሰረታዊ የሆኑ ነገሮችን መያዝ መቻል አለብን። እነዛን ከያዝን በኋላ ነው post ማድረግ የሚኖርብን እንጂ የምናገኛቸው ነገሮች ሁሉ ትክክል ናቸው ማለት አይደለም። ኢንተርኔት ላይ የምታገኛት አንድ ሐዲስ ደረጃዋ አነስተኛ ሊሆን ይችላል፣ ወይ ደግሞ ኻስ የሆነች ነገር ልትሆን ትችላለች። ብዙዎቻችን ግን በቃ እንደ አጠቃላይ እየወሰድነው ነው። አንድን ነገር ከመናገርህ በፊት፣ ከመግለጽህ በፊት፣ ሐዲስም ይሁን ምንም ይሁን ከመግለጽህ በፊት ይሄ ነገር የተነገረበትን አውድ ማየት መቻል አለብህ።
መቼቱን ማለት ነው። በምን ሁኔታ ላይ ነው የተነገረው፣ ዓም ነው ወይስ ኻስ ነው የሚለውን ማረጋገጥ መቻል አለብህ። የሐዲሱን ደረጃ ወይንም የተነገረበትን ነገር ደረጃውን ማየት አለብህ። ከምን ነገር ጋር ነው የተነገረው የሚለውን ጊዜውን ማየት መቻል አለብህ። እነዚህን ነገሮች ሳናይ ሳናጠና፣ ከሼኾች ስር ቁጭ ብለን ሳናጠና የምንናገራቸው ነገሮች የተሳሳቱ ሊሆኑ ይችላሉ። አንድ የተሳሳተ ነገር በ post በምታደርግ ቁጥር ደግሞ ሌሎች ሰዎች እንዲሳሳቱ እያደረግክ ነው። ስለዚህ እዚህ ነገር ላይ ጥንቃቄ ማድረግ ይኖርብናል እላለሁ። ይሄ የመጀመሪያው ነው። ሁለተኛው ነገር አሁን ላይ ከዚሁ ጋር ተመሳሳይ የሆኑ ነገሮች ናቸው። የሆነ ጊዜ ምን አጋጣሚ መሰለህ፣ አንድ ልጅ ቃሲም ይባላል። እኔ አላውቀውም ነበር፣ ያው እስር ቤት ነበር። ቃሲም ይባላል ግን አይሰግድም አሉኝና አናግረው አሉኝ። ያው ብዙ ሰዎችን አናግር ነበረ፣ ሙስሊም ያልሆኑትንም ሙስሊም ሆነውም ወደ ዲን በጣም ያልቀረቡትን ማለት ነው። እና እንዲሁ ለመግባቢያ ያህል ብዬ ስምህ ማን ነው? ቃሲም ነው። ኦ የረሱል ሰለላሁ ዐለይሂ ወሰለም ጋር የተያያዘ ነው፣ ኩንያቸው ነበረ፣ አበልቃሲም ይባሉ ነበረ አልኩት። እና ልጁ ግር ሲለው አየሁኝ። አልገባህም አልኩት። አይ አለኝ። የረሱል ሰለላሁ ዐለይሂ ወሰለም ኩንያ ነበረ፣ እሳቸው የሚጠሩበት ስያሜ ነበረ፣ የቃሲም አባት ተብለው ነበር የሚጠሩት። ሳየው አሁንም ግር ብሎታል። ረሱል ማን ናቸው አልኩት። አላቃቸውም። ነቢዩ መሐመድን አታውቃቸውም? አላቃቸውም። የት ነው የነበርከው? ከአዲስ አበባ 100 ምናምን ኪሎ ሜትር ርቀት ላይ የሚገኝ በጣም predominantly ሙስሊም የሆነ ማህበረሰብ ያለበት ቦታ ነው ልጁ የነበረው። እዚች አፍንጫችን ስር እዚህ ቅርብ ላይ ረሱል ሰለላሁ ዐለይሂ ወሰለምን የማያውቅ ሙስሊም አለ ብለህ ብትል ማንም ሰው ሊያምንህ አይችልም። ግን it's fact፣ እኔ በትክክል ያጋጠመኝ ነገር ነው። እና አንዳንዴ ትንሽ በጣም ትንሽ ነገር ያወቁ ሰዎች እንኳን ትልቅ ነገር ላይ ሲፈላሰፉ ምናምን በማይመለከታቸው ጉዳይ ገብተው ሲከራከሩ ታያለህ። እዚህ ጋር ግን ውዱእ ማድረግ የማይችሉ በርካታ ሰዎች አሉ። ውዱእ በትክክል ማድረግ የማይችሉ በርካታ ሰዎች አሉ። የመሰረታዊ የኢስላም ተግባራትን የማያውቁ ብዙ ሰዎች አሉ። ስለዚህ ሁለተኛው መልእክቴ ምንድን ነው? የምናውቃት ትንሽ ነገር ካለች፣ በትክክል የምናውቃት ትንሽ ነገር ካለች ያቺን ነገር ላላወቀ ሰው ለማስረዳት እንሞክር። ፌስቡክ ብቻ አይደለም ወይ ደግሞ ኢንተርኔት ብቻ አይደለም የምናስረዳበት መንገድ። እስኪ ወጣ ብለን ማየት ከቻለን በዙሪያችን በጣም ብዙ ሰዎች አሉ። ይሄ አሁን ያልኩህ ልጅ ከአዲስ አበባ 100 ምናምን ኪሎ ሜትር ላይ ይወለድ እንጂ እድገቱ አዲስ አበባ ነው። እዛን የተወለደው ግን አዲስ አበባ ውስጥ ነው የኖረው። በሆነ ጉዳይ ታስሮ መጥቶ ነው። አዲስ አበባ ውስጥ እንኳን እንደዚህ አይነት ነገር የምናይ ከሆነ አጠገባችን ያለውን ነገር ማስተካከል አቅቶናል ማለት ነው። እቺን ትናንሿን ነገር እስቲ የምናውቃትን ነገር ለሌሎች እናካፍል። ትልቁ ነገር ላይ ሄደን ክርክር ከምንፈጥር ክርክሩን ለዓሊሞች እንተወው። በጣም ዓሊም የሚባሉ ሰዎች ይወያዩበት እነሱ። ሌላውን ነገር ግን እኛ ጋር ያለችውን ትንሿን ነገር በትክክል የምናውቃትን ለሌሎች ሰዎች አጠገባችን ላለ ሰው ለማስረዳት እንሞክር። መስጂድ ሄደህ ብታይ፣ even መስጂድ ሄደህ ብታይ ውዱእ ሲያደርጉ ብታይ ሰዎች በትክክል ውዱእ ማድረግ የማይችሉ ሰዎችን ታገኛለህ። ይሄንን ሰው ቀርበን እንንገር። እነዚህን ሁለቱን ነገሮች የኔ መልእክት ናቸው። የመጀመሪያው እንቅራ፣ ሁለተኛው ደግሞ የቀራናትን ትንሽም ነገር ብትሆን ብዙ ለማያውቁ ሰዎች እናስተላልፍ።
ለሁለት ተከታታይ ሳምንታት ስትከታተሉት የቆያችሁት ከጋዜጠኛ ሰለሞን ከበደ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። በቀጣይ ጊዜ ሌሎች እንግዳዎችን ይዘን ወደ እናንተ እስክንመጣ የዛሬው ፕሮግራማችን ግን በዚህ አበቃ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።